በ2014 ዓመተ ምህረት የትምህርት ዘመን የክፍያ ጭማሪ ያደረጉ የግል ትምህርት ቤቶች በቀጣዩ የትምህርት ዘመን ጭማሪ ማድረግ እንደማይችሉ ተገለጸ። የአዲስ አበባ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን የ2015 ዓመተ ምህረት የትምህርት ዘመንን የክፍያ ጭማሪ አስመልክቶ ከትምህርት ቤቶቹ ጋር ምክክር አድርጓል። በዚህ ምክክር መድረክ ላይም በ2014 ዓ.ም. ጭማሪ ያደረጉ ትምህርት ቤቶች በ2015 ዓ.ም. የትምህርት ዘመን ምንም አይነት ጭማሪ ማድረግ እንደማይችሉ የባለስልጣኑ ዋና ስራ አስኪያጅ ወይዘሮ ሕይወት ጉግሳ አስታውቀዋል። ላለፉት 2ና 3 ዓመታት ጭማሪ ሳያደርጉ የቆዩ ትምህርት ቤቶች በሚያቀርቡት ፕሮፖዛልና ከወላጅ ጋር በሚያደርጉት መግባባት መሰረት ጭማሪ ማድረግ እንደሚችሉ አስገንዝበዋል። በአዲስ አበባ ከተማ ቅርንጫፎቻቸውን ጨምሮ 2000 ገደማ የግል ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች 400,000 የሚጠጉ ተማሪዎችን እንደሚያስተናግዱ የገለጸው ባለስልጣኑ፣ ይህም ከአጠቃላይ የአዲስ አበባ የተማሪ ሽፋን 43 በመቶውን ይይዛል ሲል የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ዘግቧል።